ሚንበር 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 ቲዩብ ሚንበር ቲዩብ።
بسم الله الرحمن الرحيم، والصلاة والسلام على رسول الله صلى الله عليه وسلم، وبعد، فسلام الله عليكم ورحمة الله وبركاته. الطريق إلى الله، ወደ አላህ ስብሓነሁ ወተዓላ ጉዞ በሚል ርዕስ ሁለተኛ ፕሮግራማችን ላይ እንገኛለን። የመጀመሪያ ፕሮግራማችን ላይ እንደተከታተላችሁት ባሮች ቅድሚያ አላህ ስብሓነሁ ወተዓላ ማወቅ መቻል አለባቸው። ስለ አላሁ ስብሓነሁ ወተዓላ በቂና ጥሩ እውቀት ሊኖረን ይገባል። ምክንያቱም አላህ ስብሓነሁ ወተዓላ ሁሌ በልባችን ላይ ሊኖር ስለሚገባ፣ በልቦቻችን ላይ ከሁሉም ነገር በላይ አላህ ስብሓነሁ ወተዓላ የተወደደ እንዲሆን። ሁለተኛ ፕሮግራማችን ሰዎች የተፈጠሩበት ዓላማ አለ። አላሁ ስብሓነሁ ወተዓላ ይህን universe፣ ግዙፍ universe ሁሉ ከፈጠረ በኋላ ላይ የሰው ልጅ ፈጥሯል አላህ ስብሓነሁ ወተዓላ። ይህንን አላህ ስብሓነሁ ወተዓላ በሐዲስ አልቁድስ እንዲህ በማለት ይገልጸዋል። يا ابن آدم خلقت الأشياء كلها لك ይላል አላህ። አንተ የሰው ልጅ ሆይ፣ የአደም ልጅ ሆይ፣ ምድር ላይ አጠቃላይ universe ኡ የምታየው ነገር ሁላ ለአንተ ነው የፈጠርኩት። وخلقتك لي፣ አንተን ደግሞ የፈጠርኩት ለእኔ ነው ይላል አላሁ ስብሓነሁ ወተዓላ። የሰው ልጅ አላህ ስብሓነሁ ወተዓላ ያስገኘበት ትልቅ ዓላማ አለው። ያን ዓላማ ቁርአን ላይ አላህ ስብሓነሁ ወተዓላ እንዲህ በማለት ይገልጸዋል። وما خلقت الجن والإنس إلا ليعبدون፣ ሰውንም ሆነ አጋንንትንም አልፈጠርኩም እኔን ሊገዙኝ እንጂ ይላል አላሁ ስብሓነሁ ወተዓላ። የሰው ልጅ ትልቁ እዚህ ምድር ላይ የሚያደርገው ነገር ቢኖር ምንድን ነው? አላሁን ስብሓነሁ ወተዓላ መገዛት ነው። ወላኪን ስለ አላህ ስብሓነሁ ወተዓላ ስለመገዛት አላወራችሁም። ዛሬ ላይ ማወራችሁ ዓብዱላህ፣ የአላሁ ስብሓነሁ ወተዓላ ባሪያ ወደሚለው ነው ማወራችሁ። የሰው ልጅ ምድር ላይ ብዙ አይነት የክብር ስሞች አሉ። እከሌ ዶክተር ነው፣ እከሌ ኢንጂነር ነው፣ እከሌ ጋዜጠኛ ነው፣ እከሌ ፕሮፌሰር ነው ይባላል። ወላኪን አላህ ስብሓነሁ ወተዓላ ለሰው ልጅ የሰጠው ትልቁ ስም ሸረፍ አብድ ነው፣ ባሪያ ነው የፈጠረው፣ ባሪያ ብሎ ነው የሰየመው። ማንን? አረሱል ሰለላሁ ዐለይሂ ወሰለም። ሁሌ በልባቸው ላይ አላህን ያዙ፣ ለአላህ ስብሓነሁ ወተዓላ የኖሩ፣ ለአላህ ስብሓነሁ ወተዓላ ያላቸው ነገር ሁሉ የሰጡ፣ ለአላህ ስብሓነሁ ወተዓላ ሲሉ የሞቱት አሸረፈል ኸልቅ፣ ከተፈጠሩት ሁላ ትልቁ ነቢይ የሆኑት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ቁርአን ላይ ዓብድ በማለት ይጠራቸዋል፣ ባሪያ ብሎ ይጠራቸዋል። የቁሉ ላሁ ተባረከ ወተዓላ ፊ ሱረት ልኢስራእ ሱብሓነ ለዚ ዐስራ ቢዐብዲህ ይላል አላህ ስብሓነሁ ወተዓላ። ወደ ቤተ ከመካ ወደ ቤተ መቅደስ ያደረጉትን ጉዞ ወይም ደግሞ ሲራ ወልሚዕራጅ ያንን ጉዞ ሲገልጽ አላህ ስብሓነሁ ወተዓላ ምን ይላል? ሱብሓነ ለዚ አስራ ቢዐብዲህ፣ ጥራት ተገባው ያ ባሪያውን ጉዞ ያደረገ የወሰደ የሆነ ሰው ይላል አላህ ስብሓነሁ ወተዓላ። አረሱል ሰለላሁ ዐለይሂ ወሰለምን ባሪያ ብሎ ነው የጠራቸው። ዑለማዎች ምን ይላሉ? አላሁ ስብሓነሁ ወተዓላ በስም መልክ ከዓብድ በላይ ሌላ ምርጥ ስም ቢኖር ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም ይሰይማቸው ነበረ በዛ ስም ይላሉ። ወላኪን ትልቁ ስም ባሪዎች የሚጎናጸፉት ስም አብድ ነው፣ ባሪያ የሚለው ስም ነው። ለአላሁ ስብሓነሁ ወተዓላ የሚያደርጉት መገዛት፣ የሚያደርጉት መስዋዕትነት መክፈል አብድ የሚለውን ማዕረግ ያሰጣቸዋል። አብዱላህ፣ የአላሁ ስብሓነሁ ወተዓላ ባሪያ። ፈክረህ ታውቃለህ ገማ አስበህ ታውቃለህ ወንድምና እህቴ? አብድ የሚለውን ስያሜ፣ ባሪያ የሚለውን ስያሜ ለማን? ሰዎች ዛሬ ለብዙ ነገር ባሪያ ሆነዋል። ለስሜቶቻቸው ባሪያ ሆነዋል። ለዱንያ ባሪያ ሆነዋል። ለሴት ብሎ ባሪያ ሆነዋል። የሰው ልጅ ለማይጠቅማቸው ፊ ዱንያ ወልአኺራ ለማይጠቅማቸው ነገሮች ሁላ ባሮች ሆነዋል። ወላኪን አላህ ስብሓነሁ ወተዓላ ሙስሊሞችን ግን ያደረጋቸው ዓብዱላህ፣ የአላሁ ስብሓነሁ ወተዓላ ባሪያን ያደረጋቸው። አረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሰዎች ያደረጉትን አምልኮ ሁላ ወይም የሆኑላቸውን ባሮች የሆኑላቸውን ነገሮች ሁላ እንደጠፉ ተናግረዋል። ተዒሳ ዓብዱ ድርሃም፣ ተዒሳ ዓብዱል ቀሚሳ እያሉ ረሱል ሰለም ተናግረዋል። የዱንያ ባሪያ ጠፋ፣ የገንዘብ ባሪያ ጠፋ፣ የልብስ ባሪያ ጠፋ አሉ ረሱል ሰለላሁ ዐለይሂ ወሰለም። ወላኪን ዓብዱላህ አይጠፋም። የአላህ ባሪያ የሆነ ሰው ፊ ዱንያ ወልአኺራ ፈላህ ይወጣል። በዱንያም በአኺራም ደስተኛ ሆኖ ይኖራል። ምን የሆነ?
ዓብዱላህ የሆነ ሰው። الرسول صلى الله عليه وسلم كان يقومون من الليل حتى تتفطر قدماه። ረሱል ስ ሰለም እግሮቻቸው እስከሚያብጡ ድረስ ሌሊት እየቆሙ ይሰግዱ ነበር ለአላሁ ስብሓነሁ ወተዓላ። አዒሻ ረዲየላሁ ዐንሃ የረሱል ሰለላሁ ዐለይሂ ወሰለም ኡሙል ሙእሚኒን ውድ ባለቤታቸው ምን ትላለች? ይህን ክስተት ስትገልጽ አይሻ ረዲየላሁ ዐንሃ በጣም አዝናላቸው። ረሱል ሰለም ሊማዛ ተስነዕ ሀዛ ያ ረሱላላህ፣ ለምንድን ነው የአላህ መልእክተኛ ይህን ነገር የምትፈጽሙት? ቀድ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ያለፈውንም የሚመጣውንም ወንጀል እኮ ምሮልሃል አላህ፣ አታዝንም ወይ በራስህ እግር እስከሚያብጥ ድረስ ሌሊት ትቆማለህ እንዴ ትላቸዋለች። الرسول صلى الله عليه وسلم የሚገርም መልስ መለሱላት። አፈላ አኩኑ ዓብደን ሸኩራ ያ አዒሻ፣ አመስጋኝ ባሪያ አልሆንም ወይ ለአላሁ ስብሓነሁ ወተዓላ? ሹፉ ዓብድ ነው ያሉት ረሱል ስ ሰለም፣ አመስጋኝ ባሪያ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ለማን? ለአላሁ ስብሓነሁ ወተዓላ። በሌላ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ዛቀ ጣዕመ ልኢማን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ ባሪያ አሉ ረሱል ስ ሰለም የኢማንን ጥፍጥና ቀምሷል አሉ ረሱል ስ ሰለም። ምን የሆነ ሰው? መን ረዲየ ቢላሂ ረባ፣ በአላሁ ስብሓነሁ ወተዓላ ጌትነት ያመነ የሆነ ሰው፣ ወመን ረዲየ ቢሙሐመድ ሰለላሁ ዐለይሂ ወሰለም ነቢያ ወረሱላ ወቢልኢስላሚ ዲና ይላሉ ረሱል ስ ሰለም። በረሱል ሰለላሁ ዐለይሂ ወሰለም መልእክተኝነት ያመነ የሆነ ሰው፣ በእስልምና እምነት ያመነ የሆነ ሰው፣ የወደደ የሆነ ሰው፣ ይሄ ሰውዬ የኢማንን ጥፍጥና አግኝቷል አሉ ረሱል ሰለላሁ ዐለይሂ ወሰለም። ምንን የወደደ ሰው? ለአላሁ ስብሓነሁ ወተዓላ ባሪያ መሆንን የወደደ ሰው። ሸረፍ ነው አዩሃ አልሐቢብ፣ ለአላሁ ስብሓነሁ ወተዓላ ባሪያ መሆን መዋደቅ። ይህን ባርነት ደግሞ ከምታገኝባቸው ነገሮች ውስጥ አንዱ ወይም ለአላሁ ስብሓነሁ ወተዓላ ባርነትን ከምትገልጽባቸው ነገሮች ሁሉ ለአላሁ ስብሓነሁ ወተዓላ ያዘዘህን ነገር ሁላ መፈጸም፣ የከለከለህን ነገር ሁላ መከልከልህ ለአላሁ ስብሓነሁ ወተዓላ ትክክለኛ ባሪያና የተናነስክ መሆንህን ማሳያህ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ጋር በምታደርጉት ኢባዳ ይላሉ አንዳንድ ዑለማዎች ሼኾቻችን ሲገልጹ ምን ይላሉ? ላ ተፍዓል ልኢባዳ ተኸሉሰን ይላሉ። ኢባዳን ትትፈጽመው ይላሉ፣ ግዴታ ለመወጣት አትፈጽመው ይላሉ። ምሳሌ አላህ ስብሓነሁ ወተዓላ አምስት ወቅት ሶላት በእኛ ላይ ደንግጓል። አላህ እንድንሰግድ አላህ ስብሓነሁ ወተዓላ ግዴታ አድርጎብናል። አላህ ግዴታ ስላደረገብህ ግዴታህን ለመወጣት እያሰብክ አትፈጽመው ይላሉ። በል ኢፍዓል ጣዓ ተቀሩበን ኢለላሂ ዐዘ ወጀል ይላሉ። ይልቅኑስ እንደውም ይላሉ ኢባዳ ስትፈጽመው ለአላህ ስብሓነሁ ወተዓላ መቃረብን እያሰብክ ፈጽመው ይላሉ። ሶላትን ስትሰግዳት ወደ አላህ ስብሓነሁ ወተዓላ መቃረብን፣ የአላህን ውዴታ እንደምታገኝበት፣ ከአላህ ጋር ሙናጃ እንደምታደርግበት እያሰብክ ፈጽምበት። ምክንያቱም ባሪያ የሚለውን ሸረፍ ታገኛለህ፣ አብድ የሚለውን ስያሜ ታገኛለህ። አብድ ደግሞ ዱንያ ላይ ካሉ ከሸረፍ፣ ከዝና፣ ከማዕረጎች ሁላ በላጭ አንድ ባሪያ ለአላሁ ስብሓነሁ ወተዓላ ባሪያ ተዘሉል ማድረጉ ነው። ምክንያቱም ካልነበርክበት ያስገኘህ አላህ ስብሓነሁ ወተዓላ ነው። ከማታስበው ነገር የሚረዝቅህ አላህ ስብሓነሁ ወተዓላ ነው። ይህን ሁላ ያደረገልህ ኒዕማ፣ ይህን ሁላ ለዋለልህ ኒዕማ አንተ ኮነ ዓብደን ሊላህ ባሪያ ልትሆን ምን አሳሰበህ? ምን shame ይዛል ሐቢቢ አዩሃ አልሐቢብ? ለምን ዱንያ ላይ ሀብት ባሪያ ትሆናለህ? ለምን ለዱንያ ፍቅር ብለህ ባሪያ ትሆናለህ? ለምን ለሴት ብለህ ባሪያ ትሆናለህ? ሁሉ ነገር ሁላ ዛኢል ይወገዳል፣ ኢላ አላህ፣ አላህ ስብሓነሁ ወተዓላ ብቻ ሲቀር። ይሄ ብቻን ካወክል፣ ይህን ነገር ካወክ ደግሞ አዩሃ አልሐቢብ አን ተኩነ ዓብደን ሊላህ፣ ለአላህ ስብሓነሁ ወተዓላ ባሪያ ሁን። እስከምን ድረስ? ሐታ አን ተኩነ ዓብደን ሊላህ ፊ ኩል ሓል ከማ አነሁ ረበከ ፊ ኩል ሓል። አን ተኩነ ዓብደን ሊላህ፣ ለአላሁ ስብሓነሁ ወተዓላ ባሪያ ልትሆነው ፊ ኩል ሓል፣ በሁሉም ሁኔታ ላይ፣ ድሃም ሁን ሀብታም ሁን፣ ስልጣን ይኑርህ ተራም ሰው ሁን፣ በየትኛውም አህዋል ላይ ሁን፣ አን ተኩነ ዓብደን ሊላህ፣ ለአላሁ ስብሓነሁ ወተዓላ ባሪያ ሁን። ከማ አነሁ ረበክ ፊ ኩል ሓል፣ በሁሉ ነገር ላይ ጌታ እንደሆነው እሱ ሳትወለድ በፊትም እሱ ነው ያለው። እናትህ ሆድም ውስጥ ሆነህ ሲንከባከብ የነበረው ጌታ አላህ ስብሓነሁ ወተዓላ ነው። ከእናትህ ሆድ ከወጣህም በኋላ ኢላ የውሚ ሃዛ አሁን እስካለንበት ቀን ድረስ የሚንከባከብህ እሱ ነው አላሁ ስብሓነሁ ወተዓላ። ድሃም እያለህ የሚረዝቅህ አላህ ስብሓነሁ ወተዓላ፣ ሀብቱንም የሰጠህ አላህ ስብሓነሁ ወተዓላ፣ ተራ ሰውም እያለህ የሚንከባከብህ እሱ ነበር። ስልጣንም ይዘህ እሱ ነው ጠባቂ አላህ ስብሓነሁ ወተዓላ። ፊ ኩል ሓል አን ተኩነ ዓብደን ሊላህ ከማ አነሁ ረበክ ፊ ኩል ሓል። በሁሉም ሁኔታ ላይ ለአላሁ ስብሓነሁ ወተዓላ ባርነትህን አሳይ፣ ተራነትህን አሳይ። እሱ ሁሌም ላንተ ጌታ ነውና አላሁ ስብሓነሁ ወተዓላ። ስለዚህ አዩሃ ልሐቢብ ለአላሁ ስብሓነሁ ወተዓላ ባሪያ ሁን። ለአላሁ ስብሓነሁ ወተዓላ ባሪያ ከሆንክ ሁሉም ነገር ካንተ ጋር ይሆናል። በቀጣይ ፕሮግራም እስክንገናኝ ድረስ ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ሚንበር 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 ቲዩብ፣ ሚንበር ቲዩብ።